እንኳን ደህና መጣችሁ። ይህ ዛጎል የመጽሐፍት ባንክ ከዋሊያ መጽሐፍት ጋር በመሆን ሁልጊዜ ቅዳሜ በዚህ ሰዓት የሚያቀርበው ፕሮግራም ነው። በዚህ ፕሮግራም አንጋፋ ደራሲያን የሕይወት ልምዶቻቸውን እንዲያካፍሉ ይጋበዛሉ። እንደገና ደግሞ ወጣት ደራሲያን፣ ጎልማሳ ደራሲያን በጻፏቸው መጽሐፍት ዙሪያ ሀሳብ የምንለዋወጥበት መድረክ ይሆናል። አንባቢያኑም ከሚወዷቸው፣ ከሚያደንቋቸው፣ ቢያገኟቸው ሊጠይቋቸው ከሚፈልጓቸው ደራሲያን ጋር ፎቶግራፍ የሚነሱበት፣ ፊርማ የሚቀበሉበት ፕሮግራም ነው። በዛሬው ፕሮግራማችን ብዙዎቻችሁ እዚህ መድረክ ላይ በተጋበዘልን ትሉት የነበረውን ደሞዝ ጎሽሜ ነው። ደሞዝ ጎሽሜ ሶስተኛው ኪዳን በተሰኘው መጽሐፍት ላይ ደሞዝ ጎሽሜን ወደ መድረክ እንድትሸኙልን በትህትና እንጠይቃለን። ደሞዝ እንኳን ደህና መጣ።
እንኳን ደህና ቆያችሁን።
በዚህ ይህንን መጽሐፍ ያነበባችሁ ሶስተኛው ኪዳን ደሞዝ ጎሽሜ በአሰላሳይነት፣ በቆዛሚነት፣ በተፈላሳፊነት እንደምታገኙት ይሰማኛል። ይሄ መጽሐፉ ላይ ብዙ ሀሳቦች፣ ብዙ የሀሳብ ወንዞች የሚፈሱበት ነው። ደሞዝ ከዚህ ውጭ ሌሎች መጽሐፎች አሉት። በትወናም ታውቁታላችሁ። እንደገና በተለይ ምን ልታዘዝ ላይ፣ አስኳላ ላይ ታውቁታላችሁ። እኛ ግን ዛሬ ትኩረት አድርገን የምንጨዋወተው ሶስተኛው ኪዳን የሚለው መጽሐፍ ላይ ነው። ደሞዝ ልክ ይሄ መጽሐፍ የመጀመሪያ በዚህ በኩል ግቡ የሚለው መግቢያው ላይ የመጀመሪያው አንቀጽ ዋናው የመጽሐፉን ፍሬ ሀሳብ እጥር ምጥን ባለ መንገድ እንደገለጽክ ያስታውቃል። አነበውና ሶስት ቃላት ላይ ትኩረት አድርገን እንጨዋወታለን። በቅርቡ በእኛው ዕድሜ ባቢሎን፣ ደግሞ አለው፣ ባቢሎን ከራሷ ግንብ ጋር ትጋጫለች። የኤፍራጥሱ ንስር፣ ንስር ደግሞ አለው፣ ላባዎች ይረግፋሉ፣ የናፈቅነው አንበሳም ሲያገሳ ተሰምቷል ይላል። ባቢሎን፣ ንስር፣ አንበሳ።
ልክ ነው እንዳልከው፣ እነዚህ አሁን ያነሳቸው ስያሜዎች መጽሐፍ ውስጥ አንዳንድ ምዕራፍ ወይም ክፍል ይዘው በእነሱ በኩል አንዳንድ ነገር ልል ፈልጌያለሁ እና ፊደል ያው ምልክት ነው። ምልክት ቃላት ተገጣጥመው ሀሳብ ያመጣሉ። የሀሳብ ደግሞ ምስል አለው እዚህ ውስጥ እና ያን ምስል በአንተ ላይ በሚኖረው ተጽዕኖ የተነሳ ከዛ ወደ ምስል ቀይረህ ትጠቀመዋለህ እና ይሄ እንደ ማህበረሰብ ሲተረክ ብዙ አሉ እና የንስር የሚለው እንትን የኔ አይደለም፣ እንትኑ ሀሳቡ ከጥንት መጽሐፍቶች ላይ ነው ያለው እና ከንስሩ ልጀምር ለምሳሌ እና ይሄ የንስር የሁለት አይነት ዋነኛ እንትኑ ምልክቱ ለአንዳንድ ሀገር የስነ መንግስት ወኪል አርማ ይሉታል። በእንግሊዝኛ ነው አርማ መሰለኝ፣ coat of arms እንደሚሉት ነው እና በእኛ እንደ ምልክት እንውሰደው፣ እሱ ስነ መንግስት ነው ይባላል። በእኛ ሀገር ግን የአርቅቆት የረቂቅ ነገር የማስተዋል ምልክት ነው ንስር ለኛ በጣም የተመስጦ የአዲስ ነገር የማግኘት የሚያገኙ ሰዎች በንስር ሊወከሉ ይችላሉ። እኛ ሀገር ስነ መንግስት አንበሳ ነው። እንደዛ ነው ራሳችንን የሰራ ነው ወይም ፖለቲካችን የባለፈው 2000ም 3000 የሚባል ማለት ነው። ስለዚህ የንስሩ በአንድ ወቅት ላይ ዝም ብዬ አንዳንዴ ከከተማ ወጣና የሆነ ብዙ ሰው ሌላውን ጥያቄ አለ እንደ ማንኛችንም በእኔ እድሜ ያሉ ከእኔ በታች ያሉ በምን አይነት ማህበራዊ መረጋጋት በሌለበት ሁኔታ ውስጥ ያደግን ሰዎች ስለሆንን ጥያቄዎች አሉ እና እነዛን ጥያቄዎች ለመመለስ እንደ ማንኛችንም እንፈልጋለን እና በዛ መካከል አንድ ይሄን ነገር አነበብኩና ዝም ብዬ አብሰለስለው ነበር። በሆነ ወቅት ላይ ያ ንስር የሚል አንድ እዝራ ሱቱኤል የሚባል ባቢሎን አካባቢ በምርኮ የነበረ አይሁድ ነው እና ያንን ጽፏል። ያን መጽሐፍ ብዙ ሰው 60ዎቹ ላይ ካቶሊክ ተቀብሎታል ይባላል። በሚገርም ሁኔታ ይሄ ለብዙ ሰዎች ጥሬ ትርጉም ነው ወይም የተለየ መሰጠት ይፈልገዋል የሚባለው የዮሐንስ ራእይ መነሻው እሱ እንደሆነ የሆነ ነገር ላይ ሳይ የሆኑ ስሌቶች ሳገኝ አገባኝ። እና ከዛ ንስርን ታሪኩን ስከታተል በሆነ ወቅት ላይ የተነሳ በዓለም ላይ ንስርን ምልክት አድርጎ የሚነሳ መንግስተ ባቢሎን ነው ይላል መጽሐፉ። እና ከዛ በኋላ ይዘረዝራቸዋል እዛው መጽሐፉ ላይ እንደሚታዩት አሁን 12 ናቸው የሚነሱት፣ በየተራ ትነሳላችሁ እንጂ በአንድ ዘመን አትነሱ እያለ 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 የመጨረሻው ንስር ዓለምን በሙሉ ይሞላል ነው። ከዛ እነዚህ ንስሮች ስነ መንግስት አድርገው የሚንቀሳቀሱ ሀገሮች የቅርባችን በጂኦግራፊ ማለት ነው ግብጽ የፈርዖኑ ነው። ፋርስ አለ፣ መካከለኛው ምስራቅ በሙሉ እንደዛ ነው። ስለዚህ ሙሴ የቆመው ፈርዖን ፊት እዚህ ንስር ፊት የነ ሙሴ ሀሳብ የነ ሙሴ ራዕይ ወይ ሙሴ ምን በለው ወይ ፍልስፍና ከዚህ ከግብፁ ባቢሎን ጋር ነው የሚጋጭ የነበረው። እና እዛ እነ ሙሴ ውስጥ የሙሴ ታሪክ ውስጥ ደግሞ እኛ ያለንበት ትንሽ የሆነ መድረክ ላይ ጥግ ላይ በመሪ ተዋናይነትም ባንሆን አለንበት እዛ የሙሴው ነገር ላይ። እሱንም በዓለም ላይ ያን እሴት ይዞ እስካሁን የቀጠለው ይሄው የኛው ማህበረሰብ ነውና እዛ ውስጥ ነው ያለነው። አንድ ግንዛቤ ወሰድኩ። እንደዚህ እንደዚህ እያለ እስከ ክርስቶስ መምጣት ድረስ የሮም መንግስትም ይሄንኑ ንስር ይዞ ነው የሚከተለው። ከዛ Renaissance የምንለውን ባጭሩ ለማሳጠር ያህል ስንመጣ በየጊዜው በየሀገሩ አሉ፣ አቅም የላቸውም። አቅም ያላቸው የተወሰኑት ነው እዛ ላይ የሚጠቅሳቸውም። በ literature እና በኪነ ጥበብ በኩል የጣሊያን ፍሎረንስ መሰለች። ጣሊያን ያው ሮም ነው፣ እዛ አካባቢ ነው የ Renaissance ኡ መነሻ ይሉታል። በ mathematics በምናምኑ ሌላ ቦታ ይባላል። በኋላ ግን ያው ጀርመን ይሄን ይወክላል። ፈረንሳይም እስከ ዘመን ድረስ ይጠቀሙበታል። እንደ coat of arms እና emblem አሁን የኛ ሀገር coat of arms የሚባለው ኮከብ ሆኗል አይደል? National emblem ግን ብራችን ላይ ሳንቲማችን ላይ ያለው አንበሳው ነው። ማለት ፖለቲካው ላይ ቦታ ባይኖረውም እንደ ብሔራዊ ኩራት መገለጫ አድርገን የምንወስደው ያው አንበሳው ነው እና ፈረንሳይ እንደ national emblem ይወስዱታል እነሱ። ይሄ ቡድን ነው እንግዲህ አሁን እየሄደ አሜሪካ የምንለውን የሚወክለው ይሄ ንስሩ ነው። ይሄ ንስር ማንም በእውቀትም በጥበብም ማንም ሊከራከረው አይችልም ይላል ብቃቱ ሲገልጽ እዛ ላይ። እና ባትሞክረው ይሻላል እንደውም ይለዋል እዛ ላይ። እና ያንን አነበብኩ። እዛ መጨረሻ ላይ የሚያሸንፈው ግን የሆነ አንበሳ ከበረሃ ምንም እንትን የሌለው ሰው እውነቱን ይነግረዋል። ያም በመስማቱ ብቻ ይወድቃል ይላል። ሲወድቅ መጀመሪያ የሚወድቀው በየሰው ልብ ውስጥ ነው የሚወድቀው። አዎ ሰው ውስጥ አለ የሚገነቡት፣ ግንቡ የሚገነባው እኛ ውስጥ ነው። ባቢሎንም ምንም ነው እና ሲወድቅም መውደቅ የሚጀምረው ከሰው ልብ ውስጥ ስለሆነ ከዛ የተወሰኑ ነገሮች የኔን ህይወት ይጠይቁ ነበር። እነሱ ውስጥ ገባው። ከዛ የሆኑ ነገሮች ሰራ እስከ ዛሬ የገነቡት ግንብ የሆነ ቦታ ላይ ይቆማል፣ ቆሟል። አሁን እዚህ ላይ ምንድነው እንደ ሰው አእምሮ ወሰደውና የሆነ ግድግዳ አለ፣ እዛ ጋር እየተጋጨ ነው። ስለዚህ መሻገር አልቻለም። መሻገር ይፈልጋል። ዓለም በሙሉ ስለ መሻገር ነው የሚያወራው። አሁን ያለንበት በእነሱ አጠራር የዓለም ስርዓት ወይም world order ሊቀጥል እንደማይችል ብዙዎቹ መረዳት አላቸው። እኔ እንግዲህ እንደ ሀገሬ ሳየው እዛ ያን አንበሳ ምልክት አድርገዋል እዚህ ሀገር፣ እኛ ሀገር ከእነሱ ጋር ምን ያገናኘዋል? ደግሞ የአንበሳው ለብቻው ሰራው። አንበሳው መጨረሻ ላይ የምናገኘው በ Solomonic dynasty በሚባለው ይባል እንጂ ወደ ውስጥ ስንገባ ክርስቶስ ነው ይላል፣ ወይም እውነት ነው ራሱ። ስለዚህ በእውነት መገለጽ ሐሰት ይጠፋል ነው፣ በመገለጹ ይሽረዋል የሚለውን እሱን አየሁ። ለዚህ ነው በቅርቡ ያ ባቢሎን መንፈስ ይሄ ንስር የምንለው በዓለም ተሰብስቦ 1966 በኋላ በ theory፣ በጽንሰ ሀሳብ፣ በ curriculum እዚህ ሀገር ገብቷል። ሰው እዚህ ነው ያለው ማለት ነው። እዚህ ሀገር የአንበሳውና የዛኛው እሴት ወኪል ሰዎች አሉን። ይሄ እንግዲህ ማን ነው ጋሽ ሙሉጌታ ሉሌ በአንድ ወቅት በቅርቡ እንትን ጽሁፉ ላይ እንደው ነፍስ ይማርና ያኔ የነበረው የተማሪው ትውልድ እንደ አስረሴን የሰውን ሲከራከሩ ሲሟገቱ ያላግጥባቸው ያሾፍባቸው ነበር፣ ኋላ ቀር ምናምን እያለ። እና ይሄ ነገር ውስጥ እሱም ነበረበት እና አሁን ካደገ በኋላ አንዳንድ ነገር ሲረዳ ይመስለኛል ጋሼ እንደዚያ ያለው።
በጽሁፉ ላይ ቆሜ ይቅርታ ጠይቃለሁ። ሰው ያለበትን ቤት የተባረከ ነው፣ ቅዱስ ነው፣ ንጹህ ነው ማለት ካልቻለ ችግር አለበት። እና እሳቸው እንደዛ እያሉ እየነገሩን የሀገር ቀልብ የሀገር ነፍስ ሲጠፋ አብረን ተባብረናልና ይቅርታ ጠይቃለሁ ይላል እዛ ላይ። እና ያ ነገር ገብቶ አሁን ያለነው ምስቅልቅል ውስጥ ገብቷልና ባቢሎን እዚህም ስላለ እኛ ሀገር አሁን ፖለቲካውንም ማህበራዊ ህይወቱን ምኑም ስታዩት አብዛኛው ራሳችን የሰራናቸው ጉዳዮች ናቸው እርስ በርስ እያጋጩን ያሉት። ከሰማይም አልዘነበም ምንም አለም። ስለዚህ ከራሱ ግንብ ጋር የተጋጨ ነው የሚያሰኘው አንዱ ይሄ ነው። በዚሁ በአካባቢያችን በፖለቲካችን በደንብ ማየት ይቻላል። በዓለምም ደግሞ አሁን እያየነው ያለነው ብዙ ነገሮች አሉ። ስለዚህ ተሰምቷል የሚያሰኘው ቢያንስ እውነቱ ታውቋል። እንደዚህ እያወራ ነው አግኝታችኋል፣ አወራ ነው ሀሳብ እንደዚህ ነው የሚቀባበለው። ስለዚህ ሁለት ሶስት ሰው ውስጥ ወደቀ ማለት ከዛ በኋላ ቤተሰብ ማህበር እያለ የውድቀቱ ፍጥነት ላይ ነው እንጂ ከዚህ በኋላ ልናወራ የምንችለው ይሄ አሁን ያለንበት አካሄድ ወዴትም እንደማይወስድን ብዙዎቻችን እንረዳለን። እኔም በአንድ ወቅት ፊልም ስንሰራ እንደውም በዚሁ ከቀጠልን ምንም አንቀጥልም የሚል ነገር ተናግሬ ነበርና ያለ ማለት ነው እንደዛ ያልኩት።
ጥሩ ነው። የእኛም አንዱ ሀሳብ እንደዚህ ደራሲያኑ የተለየ ሀሳብ ሲመጡ እንድንወያይባቸው እንድንሟገትባቸውም ጭምር ነው። ቅድም አሁን poetic የሆነ አገላለጽ ከራስ ግንብ ጋር መጋጨት የራስ የኔ የምትለው ብዙ ጊዜ ሌላው ግድግዳ ያገደገደብን ስለምንናገር ግን ዞሮ ዞሮ ሁላችንም ጠላታችንን አዝለን ነው የምንዞረው። እኛ ውስጥ አለ፣ ትግላችንም ውስጥ ካለው ነው የሚሆነው። የታደሉቱ ቀድሞው ይነቁና ይቅርታ ይጠይቃሉ ነባሮችን። ልክ ፋሽስት ጣሊያን ከመምጣቱ በፊት ጦርነት ሊመጣ ነው እያሉ ጋዜጠኞች ተናገሩ። የሚሰማቸው አልነበረም። እንደተባለውም ሆነ። አታሟርቶ ነበር የተባሉት። ልክ የእኛ አባቶች እውቀት፣ ሀሳብ እንዲህ አላቸው። አሁን ምን ልጠይቅህ ነው፣ ይህን መጽሐፍ ሳነብ እንደው በምን ቀን አሰበው የሚያስብሉ መሰረትህ መጽሐፍ ቅዱስ ቢሆንም የዮሐንስ ራእይ አካባቢ ብታንዣብብም ግን ልክ እንደ ቶማስ አኩዊናስ በብዙ ነገሮችን የመፈላሰፍ ነገር ያለው አንዳንዴ አንዱን ነገር ብዙ ሰዎች በተለያየ መንገድ ሲተረጉሙ ታያለሁ። ለምሳሌ አንዱን ምዕራፍ ዮሐንስ ራእይ ምዕራፍ 12 11 አካባቢ ይመስለኛል ምን ይላል? አውሬው መጣ፣ ሴቲቱን አባረራት፣ ሴቲቱ ልጇን ይዛ ሄደች፣ 3 ዓመት ከተኩል ተሸሸገች የሚለው ይሄ በ Jehovah Witness፣ በፕሮቴስታንት፣ በባሃኢ፣ በራስተፈሪያን ልክ አሁን የኦርቶዶክስ እንዳለ ሆኖ ማለት ነው የተለያየ ትርጉም አለው። ለምሳሌ የራስተፈሪያን ትርጉም ልንገር። ይሄ ይገርም። አውሬው ሴቲቱን ሊበላት ተከተላት፣ አሳደዳት የሚለው አውሬው ፋሽስት ጣሊያን ነው ይላሉ። ሴቲቱ ኢትዮጵያ ናት። ልጇን ይዛ ሄደች። ቀዳማዊ አፄ ኃይለ ሥላሴ ናቸው። 3 ዓመት ተኩል ማለት ለንደን የቆዩበት ጊዜ ነው ይለዋል። እና እሱማ ትልና ዝም ትላለህ። እና አሁን ይህንን አንተ እንዴት በዚህ መንገድ ተረዳኸው? እውነቱ እኮ እንደሱ አይደለም የሚል እንግዲህ የአንድን ሃይማኖት ተከተለ አይደለም የጻፍከው። እንዲህ አይነት ግጭት ውስጥ ገባ።
ወደ ምንድን ነው ቅድም እንዳልኩ ያው እንደዚህ አሁን ፍልስፍና ብለው አሁን ያለንበት አኗኗር ቅድመ አያቶቻቸው ሃይማኖቶች ናቸው መነሻቸው ከእግዜር ጋር ሙግት ነው። ዝም ብሎ አሁን በምንሰማው እንኳ መላእክት የሚባለው አንደኛው ፍጥረት ቡድን እንደኛ አይደለም ይባላል። ልክ እንደዚህ አሁን እኔ ስወለድ እዚህ ዓለም ላይ እኔ ያልሰራሁት ነገር በዙሪያዬ ስላለ ከኔ ውጪ የሆነ ፈጣሪ አለ ብዬ አምናለሁ። እኔ አልሰራሁትም። ስለ መላእክት ግን እንደዛ አይነት ነገር የላቸውም። ማለት የመጀመሪያ ስለነበሩ ምንም የሚያዩት ነገር የለም። ስለዚህ ማን የፈጠረን እኛ ማንን የሚለው አይነት ሙግት አሁን በኋላ ፈላስፎቹ ላይ የሚታየው ማለት ነው። እንደዛ አይነት ነገር የሚመጣው እንደዚህ አይነት ሙግቶች ራሱ የሚነሱት ከሃይማኖት ነው። ከሃይማኖት ደግሞ ክርስትና ትንሽ ነፃነት ይሰጣል። እነዚህ አሁን የሊበራል ራሱ አቀንቃኞች የመጀመሪያው የሊበራሊዝም አዋጅ የሚባለው ከክርስቶስ መምጣት በኋላ ያለው ነው ተብሎ ይላል። ማለት ብሉዩ ዓለም አንዳንድ የማይፈቅዳቸው የሚከለክላቸው ነገሮች እሱ በነፃነት ማድረግ ጀምሯል።
ሴቶችን ያቀርባል። ለሴቶች፣ ለባሪያው፣ ለምኑ ለምኑ በነፃነት ለሁሉም እኩል ነው የሚናገረው እና እንደዛ ይላሉ። አሁን እኔ የኛ ሀገርም እኔ ልክ እንደኛ አሁን እኔ አንተ የዚህ የትውልዱ ጥያቄ ወኪል ሆኜ ነው አንዱ የሚጽፈውም እዛ ያለው የሚጽፈው ሁላችንም እንደዛ ነው። ያው የተለያየ አይነት አካሄድ ቢኖረንም ጥያቄው ግን የጋራችን ስለሆነ አንድ ሀገር በውስጣችን ሲፈርስ ትንሽ ያየን ሰዎች ስለሆነን ፊት ለፊት ማለት ነው። ምን እንደምል ያው ግልጽ ስለሆነ ማንን እኛ ብዬ ስንጠይቅ የማገኘው መጀመሪያ መነሻው የተሰራንበት ነው ጥፋቱ። ሰዎችን blame ከማድረጌ በፊት እገሌ እንዲያርጎኝ ነው፣ ጣሊያን እንዲያርጎኝ ነው፣ ፈረንጆቹ በዚህ ሴራ ገብቶ ነው በዚህ ብዬ ከምል እኛ ምንድን ነን መጀመሪያ ራሱ የሆነ ያልተቀበልነው ችቦ አለ፣ ያበላሸነው ነገር አለ የሚለው ጥያቄ አለ። ስለዚህ ስትፈልገው የምታገኘው እዚህ ሃይማኖት፣ ከሃይማኖት ደግሞ ክርስትና፣ ከክርስትናም ተዋህዶ የሚባለው ነው። ስለዚህ ከተዋህዶም ደግሞ ተዋህዶ በዚህ አገር አውድ የተረጎመችበት መንገድ ነው ቁም ነገር። ምክንያቱም እኛ ትርጉማችን ውስጥ ያለ ነው፣ ትርጉማችንን የምንኖረው እንደዚህ ማለት እንደዚህ ነው ብለው ሰዎች የሆነ ኑሮ አስጀምረውናል እዚህ ሀገር ላይ። እንደዚህ ብለው ፖለቲካው ምኑም እዛ ውስጥ ገብቶ ራሱን ይቃኛል፣ ይዳኛል እና እዛ ውስጥ አለመግባት አይቻልም። ሌላም ከዚህ አሁን ከእምነት ውጭም ያለ ሰው ቢፈልግ የዚችን ሀገር ይሄ መነሻውን የመጀመሪያውን ጠብታ ሲፈልግ እዛ ውስጥ የሚያገኘው፣ እዛ ውስጥ የምገባው እና እዛ ደግሞ ስንገባ መሀል ላይ እንትኑ የቆረጠብን ያ ትውልድ እዚህ 16 ላይ አንድ ደስ የሚል የእንግሊዞችን ምሳሌ አንስቻለሁ እና የእንግሊዞቹ ላይ አንድ ጃኖስ የሚባል የአማልክት ስም ያነሳሉ። እነሱ ልክ ይሄ Renaissance ምናምን ሲመጣ ልክ እንደዚሁ religion ነው። ከመቅደስ ሁሉ ነገር ወጥቶ ሃይማኖትም ለብቻው ይሆናል። ከዛ ሁሉም ሰው ደግሞ በራሱ ነፃ ሆኖ እያመለከም እየተቃወመም እንዲኖር የሚል የነፃነት ሀሳብ ሲመጣ revolutionize የሚያደርጉ መጽሐፍቶች ሲወጡ አንዳንድ ሀገሮች በኋላ እስከ ፈረንሳይ ቤት ሙሉ ለሙሉ ነው የመጀመሪያውን እሴት አጥፍተው ቀን ሁሉ ለምንድን ነው 7 ቀን የሚባለው ከሃይማኖት ጋር የተያያዘ ነው ብሎ 5 ቀን ሁሉ አድርገዋል። በአንድ ወቅት ተቃውሞ ማለት ነው። የእንግሊዞቹ እነ ኒውተን መጽሐፍ ቅዱስ ብዙ ስለሚመረምር ያለው ጃኑስን ይሄ ከኋላም ፊት ያለው ከፊትም ፊት ያለው አንድ አርማ አለ። ይሄ የወደፊቱና የኋላውን አንድ ላይ ይዘን እንሂድ የሚል ነገር ይዘው እንግሊዙ ወገን በዛ ቀጥሏል። የእኛ እንደዛ አላደረጉም ነው የኔ። ምንም ሳይፈትሹት ነጠላን ጋቢን ወይም ጀለቢያን አይቶ ይሄ ህዝብ ያስፈልጋል አያስፈልግም ይሄ ነገር ብሎ አብዮት አስነስቷል። ያ ትውልድ ከአጥሎ አልተቀበለም ማለት ዝም ብሎ እኮ ሀገር ያን ያህል ሺህ ዓመት አይቆይም። አለምንም ሀገር የማቆሚያ ምንድነው ሀሳብ ጽንሰ ሀሳብ ዝም ብሎ ሀገር አይቆይም። ያንን ተቀብሎ አጥርቶ አሁን ደግሞ እንደዚህ እናድርግ ተብሎ ባለው ላይ ነበር መጨመር የነበረበት እና ያን ስላላደረገ ያን ስራ እኔና መሰሎቼ እንድንሰራ ተገደናል። አሁን በእኔ እምነት በራሴ ያችን ነገር ልል የሞከርኩት ያ ነው እና እዛ ውስጥ ከገባ በኋላ ሴቲቱ ምናምን የሚለው ልምጣልህና የአዳም ረታ አሁን አንስተዋል። አንድ አጭር ልብ ወለድ የትኛው ላይ እንደሆነ አላውቅም። ሁለት ጠጠሮች ጥቁርና ነጭ፣ ስለ ነጭና ጥቁር ጠጠሮች የሚያወራ፣ ነጯ በሄደችበት ጥቁሩ አጠፋም። አይታችሁ አንብባችኋት ከሆነ በጣም philosophical ነው። ከእንትን የ electromagnetics ምናምን የምታውቁም ሰዎች ካላችሁ በዚህኛው extreme electricity ካለ magnetism ኡ ምናምን እንደዚህ to the extreme አለ። ከላይ እንደሆነ ከታች ይሆናል። በሚታየው እንደሆነ በማይታየው ላይ truth ነው፣ ተፈጥሯዊ ነው። ወይንም በዚህ duality ዓለም ውስጥ ያለ ነው እና ይሄ በ Bible ኡ ሲኮን በአንድ ነገር ሲገለጽ ሊወለድ ሲል ሊታወቅ ሲል ያን ነገር hijack አድርጎ ወስዶ ሊበላ የሚችል አንድ አሉታዊ የሆነ አውሬ መንፈስ አለ ነው አለ ሁልጊዜ። እንደውም አንዳንድ ነገር ሲደረግ አትናገር ይባላል። የሆነ እቅድ አቅደም ከሆነ አትናገር ይባላል። እንደው በአየር ላይ ይወስድብሃል በልማድ ማለት ነው። በተግባርም በመንግስታት ዘንድ አንዳንድ ነገር ተደብቆ መጨረሻ ላይ ነው እንዳትጠለፉ። አሁን ቢዝነስ ጀምሩ ምን ሲደረግ ሰው ራሱ ዝም ብሎ ይወስድብኛል ብለህ የምትፈራው ነገር አለ አይደለ? ይሄ በመንፈሳዊም ነገር ስላለ ልክ የመጀመሪያዋ ሔዋን ሴት ስትወልድ እንበለው አዳም ተበላ ወይም ወደቀ እንበል።
ሁለተኛ ላይ በእውቀት በጥበብ ወይም በመንፈስ በአዲስ ሰብዕና የመጣችው ግን ሊበላ ሲሞክር ወንዱ ልጅ ወደ ላይ ሄደ ይላል። እንደ መጀመሪያው አልተበላም ነው። ይሄን ላይ ነው በዓለም ላይም እኛም ሀገር ክርስትናው ጋር እዛ ሳይደረስ መሀል ላይ ስለሆነ ያቆሙት። የሴቲቱ ጉዳይ እንዳልከው የዮሐንስ ራእይ ላይ ያለውን ሲነገር የህይወት ጉዳይ ከሆነ ህይወት ማለት ምንድን ነው? ይሄ ከ emotion ጋር፣ ከፍቅር ጋር፣ ከተስፋ ጋር እነዚህ ነገሮች ብዙ አንማራቸውም፣ እንኖራቸዋለን እንጂ መኖር ይፈልጋል። እና ያንንም ለመተርጎም መኖር ይፈልጋል። ሳይኖር ዝም ብሎ እንዲሁ ደስ ባለኝ በፍላጎት ሲተረጎም ህይወት ጋር አይዘልቅም። እኔ ከባህሪ አንጻር ነው ማወራው። ሴትና ወንድ አዳም ምንድን ነው ራሱ? ይሄ ምንድን ነው? ህሊና ምንድን ነው? አይደለም ይሄ ምንድነው? ተስፋ ማድረግ ትርፍ ቀንና ተስፋ አንድ ነው ወይ? ራሱ ተስፋ የምናደርገው የሆነ አንድ ሰባተኛ ትርፍ የሚባል ቀን እኛ ስላልደረስንበት ስላለ ነው ወይ? ያ ባይኖር ተስፋ ስናደርጋለን ወይ? ሀሳብን ነው የምናመልከው። አሁን እግዚአብሔር አብ ሀሳብ ነው። ያንን ሀሳብ የተረከው አንድ ልጅ ነው። በ philosophy እንደሚሉት ለ truth theory ነው የሚቀርበው አይደለም እንጂ እውነት ራሷ ሮጣ አትመጣም አይደለ? ሮጣ እንደዚህ እርቃኗን ያቻትና አንልም። የተሻለው አገላለጽና ጽንሰ ሀሳብ theory ይሄ ነው ነው የሚባለው። ስለዚህ በ Bible ም እግዚአብሔርን ያየው የለም፣ አንድ ልጁ ግን ተርኮታ፣ ያ ማለት narration ኑ ነው አግኝታችሁ። ስለዚህ የምናመልከው ፍጹም ሀሳብ ነው ማለት ነው። ፍጹም ሀሳብ እያመለኩ አለማሰብ ፍጹም ክህደት ነው። አግኝተኝ ከኛ ባህሪ ጋር የሚገናኝ ነው። የእግዚአብሔር አርአያ ነን ብለን ካልን፣ ይሄን ሁሉ ዓለም የፈጠረ እንደዚህ እንደዚህ አለ ካልን፣ የምናምነውና የምናስበው መኖር አለብን ወይ መተው ነው ያለብን። ከዛ በኋላ ይህን ስናገኝ የጎደለንም ስለምናቅ አይ ወይ ይቅር ለማለትም ይመቻል፣ አይ በዚህ ላይ ሌላ ነገር እንጨምር ብሎ ለመራመድም ይመቻልና እኔ ስገባ ዝም ብዬ ህይወቴን ነው ይዤ የገባሁት እና ለዛ ነው ትርጉሙ ከህይወት ጋር እየተያያዘልኝ እኔ ጋር ደስታ ከፈጠረ፣ እኔ ጋር ከተወደደ፣ አንድ ስለሆንን ለሌሎቹ ለምን አላቀብልም ነው የሚለው መግቢያው ላይ። በተለይ ለተናናሾቼ ለምን አላቀርብ? ይሄ ነው argument ኡ። ከዛ ያለው ወገን ዝርዝር ነው። ያው እንዳያችሁት አንድ የተበላሸ ልብ አለ፣ ወይም የተበላሸ ነገር የሚያስብ እዚህ ሀገር አለ። ያን ለማከም የሚደረግ ነው ሀሳቡ።
ደሞዝ፣ አሁን ቅድም ምን ብለህ ነበረ? አንበሳን አነሳን፣ ንስር አነሳን፣ ባቢሎንን አነሳን። ጥሩ የተነተንክበትን መንገድ ቆንጆ ነው። ከዚያ በኋላ የአንበሳው ኃይል በ66 ከሸፈ። 66 ለእኛ ትርጉሙ የታወቀ ነው። የተማሪዎች እንቅስቃሴ ያለ፣ አብዮቱ አለ፣ ወዘተረፈ። ሞአ አንበሳ ዘእምነገደ ይሁዳ የሚለው ነገር ቀረ። አሁን አንተ ያኔ ተሰበረ ካልክ ይሄ መጽሐፍ ወደኋላ የመመለስ ጥሪ ነው ልንለው እንችላለን?
ያለፈው ስርዓት መናፈቅ እንዳትለኝ። አዎ፣ እና እኔ ብያለሁ ቅድም፣ አሁን ጥያቄውን ከኋላ ነው እና አንበሳው ላይ 16 ላይ ዝርዝር አለው። የአንበሳው አሁንም ብያለሁ ሁለት አይነት ነገር አለው። ጠቢቡ ሰለሞን የሚባለው dynasty፣ ሰለሞን የብሉይ ቢሆንም ጽንሰ ሀሳቡ ሁሉ ነገሩ ክርስትና ነው። የአዲስ እንትኑ እና መለኪያ አለው። አሁን ራእይ ላይ ከሆነ ሲለካ እንግዲህ አንዴ አንዴ ስላነሳኸው ያ ዘመን ሲለካ በሮች አሉት መቅደሶቹ። ስለዚህ እኔ ፖለቲካችንን ያየሁት በፖለቲካው ላይ በሰሜን በር ምናምን እንደዚህ የሚባሉ፣ ሰሜን በር ምንድነው? አሁን ይሄ እንዳለ የሰሜን በር ነው በጅምላ ያለው። አንድን ነገር ሁላችንም በጋራ የምናገኝበት ወይም የምንጋራው ነገር ሰሜን ነው። በግላችን ደግሞ ያ እውነት የሚገባን ጊዜ ይቀድማል ወይ ይከተላል። እንደዚህ በየግላችንም እንደዛው አለው እና በፖለቲካችን 328 ገደማ ላይ የመቅደሱ ውስጥ ገብቷል ነው እና እዛ ውስጥ ልኬቱን ስለካው እዛ ውስጥ ከገባን 1640 ዓመት ነው የሚሆነው። ዝም ብለህ ስለካው፣ so ስንለካው እዛ መቅደስ ውስጥ ፖለቲካችን በክርስትናው በሃይማኖት እየተቃኘ የቆየው 1640 ነው። እሱም 1968 ላይ ይሆናል። ከዛ በኋላ ከሰሜን በር ፖለቲካችን ነው የሚወጣው። ከሰሜን በር ወደ ደቡብ በር ይገባል። ያ ማለት አሁን ለእኛ ብቻ አይደለም፣ በዓለምም ዝም ብሎ በጅምላ የምናስባቸው የምንከተላቸው ነገሮች ዘላቂ የማይሆኑበት፣ በእያንዳንዱ ሰው ልብና ሰውነት ውስጥ እየተገለጸ ተቋማት እያበቁ የሚመጡበት ጊዜ ነው ቀጥሎ። ስለዚህ በሩን ነው የሚቀይረው። የነገስታቱ ይዞር ይላሉ እንጂ እኛ በዛ ትርክት ስለተሰራን በየግላችን በእያንዳንዱ ወይም ከፖለቲካ ከአደባባይ ይወጣል እንጂ ከኛ ህይወት አይወጣም። እዛ ላይ ወደ ግለሰብ ወደ ልቦና ገብቷል የሚል አንድ ዩቲዩብ በዚህ ላይ ሰርቻለሁ እና በር ነው የሚቀይረው። እንደውም ወደ ተሻለ ከፍ ወዳለ ይሄዳል ነው የኔ እንትን። ቅድም እንዳልኩም የሆነ ግንብ አለ ለመሻገር የግዴታ፣ ምክንያቱም ይህ ዓለም የአይሁድ ዓለም ነው። ማንክደው ነገር አይሁድ በዚህ መጽሐፍ ላይ እንዳያችሁት ሴት ነች፣ አንድ ሴት ነች ወይም ሔዋን ነች። ሔዋንን ልክ በሰሜን በር እንዳልኩት በታሪክ ዝም ብላችሁ ሴት ማን ነች ተብሎ ቢባል አይሁድ ነች። በአስተሳሰብ reason ነች፣ ምክንያት ነች። እና የምንወልደው እኮ አዲስ ሀሳብ የምናመጣው እኮ በ reason ነው አይደለም? ምክንያታዊ ካልሆነ አዲስ ሀሳብ አታመጣም። Reason ትወልዳለች በጥንቃቄ ከተያዘ ማለት ነው። እና ይሄ የአይሁድ ዓለም ነው የሚያሰኘው። በኮሚኒዝሙም በክህደቱም የምናየው፣ በክህደቱ የምንበለው ወይም እግዚአብሔር የለም በሚለውም በኮሚኒዝሙም ቢሆን የአይሁድ ሰዎች ሀሳብ ነው። ዝም ብለን እንኳ በሰዎቹ ካየን ይቺ ሴት ነች የእውቀት ዛፍ የምትበላው። አገኘኝ አይሁድ ጋር እውቀት አለ ምናምን ብዙ ነገር አለው ከዚህ ከእውቀት ዛፍ ጋር የተያያዘ ወደ ውስጥ ስንገባ ይሄ እኛ ደግሞ ሌላ ሴት ነን ነው አሁን ምልህ። እኛ ጋር የምዘልቀው የሚበላባት ሴት አይደለንም። የመጀመሪያዋ እችኛዋ ተበልት አሁን የሚታየው የዓለም የእስራኤል የ Jewish ኡ ዓለም እዛው ስላለን ከዚህ ማህፀን ወጥተን በሌላ አዲስ አስተሳሰብ ነው መወለድ ያለብን የሚል ነው። እና ጥያቄ ምን ያህል መልሼው እንደሆነ አላውቅም። ከዚህ ይሄን ነገር እውነታ ተቀብለን ነው ይቺ ሀገርም የተሰራችው በዛ ነው። በእስልምናም እንሁን በምን እስልምናም ከነቢያት ይጠቅሳል አለ፣ ከአይሁድ አይደለ ብዙ አሉት። እነ ኢብራሂም ብዙ ብዙ ነገር አለው። ኮሚኒስትም ብለን እነ ማርክስ እዚሁ ሰው ውስጥ ያሉት ናቸው። ከነ እዛ 16 አካባቢ ላይ ከ psychoanalysis የሚያወራው ማን ነው? እንትና እነ ፍሩድ ምናምን እነዚህ አለው፣ የአይሁድ ስርዓት አለው። ነገር ግን ሌላኛዋ ሴት ተብላ ከስጋ መሆኑ ቀርቷል። ሰው በእውቀት በጥበብ ነው የሚወለድ፣ የመወለድ ስርዓት አለው እና ያንን ትተነዋል። ለዚህ ነው መካንነት የሚታየው፣ አእምሮ የማይለመልመው ተስፋ። ብዙ ችግር እያለን በጣም እኮ ለልማት ለማደግ ለመስፈንጠር በቂ ችግሮች ያሉን እኛ ነን። ነገር ግን ተስፋ ምድር ስለሚል የሌለን ወደ ሆነ ቦታ ለመንቀሳቀስ ተስፋ ምድር ያስፈልጋል እና ያንን እነዛን ተስፋዎች ሆን ተብሎ በዓለምም በእኛም ሀገር እየተፈለጉ ስለተገደሉ ያን ተስፋ ና ነው አንዱ ሙግት። እኛ ውስጥ ተሸፋፍኗል፣ ተደብቆብናል። ከአዲሲቱ ሴት ከመጀመሪያው አባቶቻችንም ወይም ደግሞ የዓለም ሕዝብም ሌሎችም እንዲወለዱበት ነው የኔ እንትን አንዱ ችቦ አንዱን ነገር የማቀበል ጉዳይ ነው።
እሺ፣ አንድ ጥያቄ ጠይቅህና ከዛ ወደ ታዳሚ እንሄዳለን። አሁን እንግዲህ ሶስተኛው ኪዳን አተራረኩ ውብ ነው፣ ቋንቋው ወደ ውስጥ የሚገባ ነው። እያንዳንዱ አረፍተ ነገር በተነበበ ቁጥር እኔስ እንዴት ነው ማስበው የሚያስብል ነው። እኔ አሁን የቅድሙን ጥያቄ በሌላ form ሳመጣው ስለ ኢትዮጵያ ሲነገር ሰዎች በተለያየ መንገድ ይረዱታል። ለአንዳንድ ሰው ኢትዮጵያ ህመሙ ናት፣ ድካሙ ናት። ለአንዳንዱ ሀሴቱ ናት፣ እሴቱ ናት። አንዳንዱ ደግሞ ሺህ ቢታለብ ያው በገሌ ነው የሚል ይበዛል ኢትዮጵያ ውስጥ። ምንም ማንም መጣ ማንም ሄደ እኔ እንደሆንኩ ከዚህ አሁን ካለኝ የተሻለ የሚሰጠኝ የለ የሚል አለ። አሁን ቅድም ወደ 66 ወይም ወደ ኋላ የመመለስ ጥሪ ስልህ ደሞዝ አሁን አንድ ሰው ያንተን መጽሐፍ ካነበበው በኋላ አንተ ውስጥ ያለችዋ ኢትዮጵያ መስኮቷ ጠባብ ነው፣ እኛን አታካትትም፣ እኛን አታሳይም ቢልህ መልስህ ምንድን ነው?
መልሴ ይሄኛው ሶስት ናቸው መጽሐፍቶቹ። በነገራችን ላይ አንደኛው ስላልወጣ ነው፣ ይወጣል።
እና አንድ እውነት ሲመረመር ቅድም ብያለሁ፣ የት ነው የምንሄደው? ከመጀመሪያው እንጀምራለን ያልኩት ከመነሻው ስጀምር መጀመሪያ ያገኘሁት እኮ ክርስትና ነው አገሩ የተሰራበት። ከዛ በኋላ ነው ሌላው የሚመጣው። ስለዚህ ያንን እና የማውቀውን ነው ለራሴ ወይም ለአሁን ላለው የፖለቲካ demand እና ወንድሞችን አጠገብ ያለውን ጓደኛዬ ላለማስቀየም ብዬ አይደለም የማወራው። በእኔ እምነት ክርስትና በኋላ ተቋም ሆኖ ድርጅት ሲሆን እንትን አለ እንጂ ከመጀመሪያው ሲነገር ልክ ክርስቶስ መጥቶ እዚህ ጋር ሲናገር ምንም ሃይማኖት አልነበረም አይደለም። እንደዚህ ኦርቶዶክስ፣ ካቶሊክ እንደዚህ የለም። የሚሰማ ይሰማል። እኔ ለብቻዬ ዝም ብዬ እንደዛ ሲሆን እና ኢትዮጵያ ስለሆነ የምፈልገው እነዛ መጽሐፍቶች ውስጥ ነው እና መጽሐፍቶቹና የሀገሪቱ ታሪክ የሚሰጠኝ ነው። አግኝተኛል። ያንን ለማስተባበል መዋሸት አልፈልግም። አግኝተኝ ይሄንን እውነት ሌላ አሁን ስጽፍ ቀጥሎ ደግሞ ምን ማድረግ አለብን የሚባለው ላይ ሲመጣ ደግሞ ምን እናደርጋለን ይቀጥላል ማለት ነው። ሌላ አይነት እምነትና ሌላ እምነት ያላቸውን ሰዎች በሶስተኛው መጽሐፉ ላይ ግን የዚህ መጨረሻው መጽሐፉ መቅደሱ አራት corner ኦች ላይ 70 በ30 የሆኑ መሰዊያ ቦታዎች አሉ ይላል እና ጣራ የላቸውም። ለምን ነው ጣራ የሌላቸው ብለው ሲተረጉሙ ምን ይላሉ? እውነቱ ለዓለም ሁሉ ነው ሲል ነው ይላል። እንደዚህ በአንድ ጣራ ውስጥ ቁጭ ብሎ የተቀነበበ አይደለም። ስለ ባህሪ፣ ስለ ሴት ልጅ፣ ስለ ወንድ ልጅ ባህሪ ሳወራ እስላም፣ ፕሮቴስታንት፣ ኦርቶዶክስ የሚባል ነገር የለውም። ስለ ሕሊና ስናወራ ማለት ነው። ስለዚህ እኔ ጥያቄው ነው ከጥያቄው ነው ይሄ መጽሐፍ የወጣው። እንዴት ነበርን እኛ ማነን ብለን ስንፈልግ ሁሉን ነገር ተቆጣጥሮና ሲመራ የነበረው እዚህ ነገር ውስጥ ገብተን ነው የነበረው። ያን ራሱ በደንብ አልፈተሽ ነው እና ከዚህ በኋላ አንድ የእስልምና ወዳጄ ወይም አንድ የፕሮቴስታንት ወይም ሌላ የባህላዊ እምነትም ተከታይ ሰው ስለ የኦርቶዶክስ የፖለቲካ ባህልና ያለፈው 2000 ዓመት ሲናገር ነጠላውን፣ ተቋሙን፣ ግንቡን ብቻ አይቶ እንዳይደግፍም እንዳይቃወምም ከነሙሉ ሀሳቡ በደንብ ተረድቶት በደንብ እንኳን እንዲቃወምም ይረዳል። በእኔ እምነት በደንብ ከታወቀ ግን ስጽፈው ከእስልምና ጋር አብሮ አደግነን ብያለሁ እዛ እንትን ላይ አይተው ከሆነ። ነገር ግን አንዳንዴ እውነት እዛ ላይ ያለውን ለእኔ ፍላጎት አንተን ለማስደሰት ብዬ እንደዛ አላረገውም። እውነቱ ግን ለሰው ልጅ ነው። መጨረሻኛው ላይ ግን እዚህ 4000 ዓመት ውስጥ እስልምናም ስላለ የራሱ room አለው። ምክንያቱም ሶስተኛው phase ላይ ነው የሚመጣው የነሱ የእስልምና ወንድሞቼ ማለት ነው። እና እኔ እዛ ውስጥ የለሁም ሲል መታወቅ ያለበት ስለ ክርስቶስ እስልምና አይመለከተውም የሚል እኔ ያን መረዳት የለኝም። የሚረዱበት የተረጎሙበት መንገድ የራሳቸው አላቸው። ትልቅ ቤት room አላቸው እዛ ለነቢይ ኢሳ ማለት ነው። ስለዚህ ስለ ነቢይ ኢሳ የተጻፈን አንድን ስነ ጽሁፍ እንደሚያነብ ሰው ሆኖ ማንበብ ነው፣ ነፃ ከሆነ። እኔ አሁን አነባለሁ፣ ቁርአንም አነባለሁ ለራሴ እንደሚሆነኝ አድርጌ ማለት ነው። ስለዚህ እንደዛ ቢታይ የልክ ነቢይ ኢሳ የክርስቲያኖች ርስት ተደርጎ ብቻ ማሰብም ትንሽ በዘመናት የመጣ የፖለቲካ ጫና ውጤት እንጂ መጀመሪያ አካባቢ የነበሩ ሙስልምና ሰዎች ስለ ነቢይ ኢሳ ከክርስቲያኖች ጋር ያወራሉ፣ ይመካከራሉ፣ ይነጋገራሉ፣ ይጨዋወታሉ። እኔ ኢየሩሳሌም ሄጄ የሆነ ግሪክ ቤተክርስቲያን ነው፣ እዚህ ጋር ነው ክርስቶስ የተሰቀለው አሉኝ እና ከአሜሪካ የመጡ ከየሀገሩ የመጡ ሁሉ ይሰግዳሉ እዛ ቦታ ላይ። ከእስልምናም ያሉ ሰዎች እዛው ይገባሉ። እንደ ይሄ ነገር ለምንድን ነው በእውነተኛው ህይወት የማይሆነው በዓለም ላይ? አሁን እዚህ ቢሆን ካቶሊክ ቤተክርስቲያን ውስጥ ኦርቶዶክስ አይገባም፣ ኦርቶዶክስ እንትን ውስጥ ፕሮቴስታንት አይገባም። እዛ ቦታ ላይ ግን ሁሉም መጥተው ይሰግዳሉ፣ ሲያለቅሱ ያለው አየው ደግሞ እዛ ቦታ ላይ ለኢየሩሳሌም እንዴ ለምንድን ነው እኛ ሀገርስ ቢሆን በደንብ ከተነጋገርና ከተማከርን፣ ምክንያቱም እምነትን ፍቅር ይበልጠዋል አይደለ? እንደ እምነታችን ከሆነ አንዳንድ ሰዎች እዚህ ያለን አብረን መኖር የለብንም፣ መቀመጥም የለብንም። የኔ እምነት አንተን ማየት ላይፈልግ ይችላል። በቃ ተቃውሞ በለው አጥፋው ሊል ይችላል። ፍቅር ግን እምነትን ወደ ጎን አድርጎ እናንተን ያነጋግረናል። ለዚህ ነው ፍቅር ይበልጣል የሚባለው። ስለዚህ ፍጻሜው ላይ ይሄን ጥያቄ ራሱ አንስቼዋለሁ። አሁን አንተ ያነሳው አንዱ ገጸ ባህሪ የታከመው ልቦን ላይ እንደዛ ይላል እና ፍቅር ነው እኔ ያወራሁት ይላል መጨረሻ ላይ። ወደ ፍቅር ደግሞ የማይመጣ ማንም ሰው የለም። ምንም ሆነ ምን በሆነ ወቅት ላይ ግንቡ ይፈርሳል፣ በዚህም በዛም ያለው። ስለዚህ የአሁኑን ሳይሆን ማሰብ ያለብን ችግሩ እኔ ሰውን offend እያደረኩ፣ እየሰደብኩ፣ ያን እያንቋሸሽኩ ከጻፍኩ ነው ጦርነት ነው የሚሆነው። አግኝተኸኛል፣ ይሄ ጦርነት ነው። እንደዚህ የሚልም ነገር በእኔ እምነትም የለም፣ እንደዛም አላስብም። እንደዛም ካገኘሁ አልከተልም ወይም ይሄን ነገር አላረግም። ምክንያቱም ሰው ነው፣ እዚህ ጋር ያለነው ሰዎች ነን አይደለም? አሁን እያወራን ነው ያለነው። ስለዚህ በዚህ መንፈስ ነው የተጻፈውና ከጥያቄ ነው የመነጨው ነው መልሴ ለአንተ የሚሆነው። ይሄ የሆነበት ምክንያት ስንፈልግ የባለፈው 2000 3000 ዓመት እዛው ቤተ ክህነት አካባቢ የምናገኘው እንትኑን፣ ታሪኩን፣ ፖለቲካውን፣ ምኑን እዛ። ስለዚህ እዛ ምርመራውን ጨርሰን ከጨረስን በኋላ ደግሞ ወዴት እንወጣለን? በየዘመናቱ ይሄ እንደውም የአንድ ሰው ስራ መሆንም የለበትም። እንደዚህ ጥያቄውን በደንብ ከጠየቅነው ሁላችንም በጋራ ልንሰራው ይገባል። ከዛ በኋላ ነው የጋራው ችቦ የሚመጣው ብዬ አስባለሁ።
በጣም ጥሩ። ለምን እንደሆነ ታውቃለህ? ከሃይማኖቱ በተጨማሪ ልብ ያላልነው የሆነ የገመድ ጉተታ ስለማይ ነው። እዚህ ሀገር የሴምና ኩሽ፣ የኩሽቲክ እና ምናምን እና ሁልጊዜ የሴም ቋንቋ ተናጋሪዎች ሀያልነት ነው እየተነገረ ያለው የሚሉ አሉ። ኩሾች ተሰባስባችሁ ምን ልታደሙብን ነው የሚል ደግሞ ሌላ አለ። እንደዛም ለማለት ጭምር ነው። አሁን ለታዳሚው እድል እሰጣለሁ። እዚህ ሰፈር።